እንግዲህ ተመልካቾቼ፣ ቅድም እንደነገርኳችሁ ዛሬ የእናቶች ቀን እንደመሆኑ፣ የእናቶች ቀን ሲነሳ በነገራችን ላይ ብዙ ጊዜ ትኩረት የምንሰጠው ሴቶች ላይና እናቶች ላይ ነው። ወንዶችስ? ወንዶች እንግዲህ ቅድም እንደነገርኳችሁ እናትነትና ስለ እናቶች ቀን ያላቸውን አመለካከት እጠይቃለሁ ብያችሁ ነበረ። ከእንግዳዎች መካከል ደግሞ እሱ አንዱ ነው፣ ካሜራማኔ ነው። ጂ ጂ ይባላል ወይም ደግሞ ጊዜው፣ እኛ ግን ጂ ነው የምንለው። ልጠይቅ ነው ጥያቄ።
ይቻላል።
እንዴት ነበር እስቲ አስተዳደግ? በነገራችን ላይ።
ኦ፣ ልጅ እያለሁ ያው ትዝ የሚለኝን ያክል በጣም ዟሪ ነበርኩኝ። በጣም ዞር ነበርና።
ወዴት ነው የምትሄደው?
የምሬ ነው። Like ጠዋት ከቤቴ እነሳለሁ። ከዛ ከእንቅልፌ ሁሌ ስነሳ ቤቴ ነው፣ ስተኛ ግን ሰው ቤት ነው የምተኛው እና እናትና አባቴ በእኔ ስም ነበር የሚጠሩት። የሰፈር ስሜ አገሬ ነው።
አገሬ የተባልኩ ልጅ ነው።
የአገሬ እናትና የአገሬ አባት ነው የሚባሉት። ዟሪ ስለነበርኩ ይሁን አይሁን አላውቅም። የአገሬ እናት አገሬ የተባልኩት።
መቅደድ ነው። እሺ፣ ሁለተኛው ጥያቄ፣ እንዴት ትገልጸዋለህ እናትነት? ቆይ ግን ቆይ ቆይ፣ ከሱ ጥያቄ በፊት የ Hashtag Time cameraman ከመሆኑ በፊት ምን ነበር ስራ? አይ ጠይቄ አላውቅም ብዬ ነው።
እሺ፣ የ Hashtag Time cameraman ከመሆኔ በፊት mobile technician ነበርኩኝ። አንድ 5 ዓመት mobile technician ነበርኩ። ከዛ በፊት ስዕል እስል ነበረ።
እና mobile technician ነት እና ካሜራማን እንዴት ነው? አይጋጭም? እንዴት መጣ ወደ ካሜራማንነት?
Mobile technician ልክ ስራውን ብዙም እኔ የምወደው አይነት ስራ አልነበረም። After all የሰው ስልክ መጠገን ነው። Like ከገንዘብ አኳያ አሪፍ ነበረ፣ ግን እኔ የምፈልገው አይነት ስራ አልነበረም። ካሜራ ላይ ስመጣ የተሻለ ፊልም ወዳለው፣ ከዛ ጋር የተያያዘ ስለሆነ አሪፍ የሆነ ጊዜ ይኖረኛል ብዬ አስቤ ነበር። ያው እንደምታየው ጥሩ ጊዜ አለኝ።
ለካሜራ መቻላ።
ለክፉ አሰጪ።
እሺ፣ አሁን ወደ ዛሬ topic ኣችን ልንመጣ ነው። እናትነትን እንዴት ትገልጸዋለህ?
እናትነት ማለት የሆነ በመልሱ የሆነ ነገር ሳትፈልጊ ሁሌ የምታደርጊው ነገር አለ አይደል? ማንም ሰው የሆነ ስራ ሲሰራ ክፍያ ይፈልጋል። እናትነት ግን ምንም በመልሱ የምትፈልጊው ነገር የለም። ልጄ አድጋ እንደዚህ ከፍላኝ የሚል ሰው የለም። ግን ልጅሽ ስለሆነች ብቻ ደስ ስለሚልሽ ብዙ ነገር ልታደርጊላት ትችያለሽ። እና እናትነት በቃል ብቻ ይገለጻል ብዬ አላስብም።
ደስ የሚል አገላለጽ ነው ጂዬ የገለጽከው። እሺ፣ በዚህ አጋጣሚ ጂዬ ለእናቶች የምታስተላልፈው መልእክት ካለ እድሉን ልስጥ።
ለባለቤቴ ለማህደር አፈወርቅ እንኳን ለእናቶች ቀን አደረሰሽ ለማለት እፈልጋለሁ። የልጄ እናት ነች። እናቴ በህይወት የለችም። እሷን ብትኖር እንኳን ለእናቶች ቀን በሰላም አደረሰሽ ብላት ደስ ይለኝ ነበረ።
እኔስ የልጅ ክርስትና እናት ነኝ። አበልጆች ነን።
ለክርስትና እናቶች ቀን በሰላም አደረሰሽ ለማለት እወዳለሁ ላንቺ።
አመሰግናለሁ።
እኔም አመሰግናለሁ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።